ከሙስሊም ጋር በአንድ ማዕድ መመገብ ይቻላል?
በማቴዎስ ወንጌል ምዕራፍ 10 ላይ ያቀረቡላችሁን ብሉ ነው የሚለው። ጌታ ከኃጥአን ከመጸባያን ጋር በመብላቱ ተወቅሷል። ተወቀሰ እንጂ ኃጢአት ግን አይደለም። በእሱ ዘንድ ነውር ነቀፋ የሚያስመጣ ነገር አልነበረም። በሰዎች ዘንድ ግን ነውር ተደርጎ ተቆጥሮ ነበር። ስለዚህ በሚያዩዋቸው ሰዎች ዘንድ ነውር ሊሆን ይችላል። ያ ማለት የሚሰናከሉባቸው ሰዎች ካሉ አያድርጉት። የሚሰናከሉባቸው ሰዎች ከሌሉ ግን በእነሱ ዘንድ የሚያመጣው ምንም አይነት የርኩሰት የመተዳደፍ ነገር የለም።
እንዴት?
ምክንያቱም ይሄ ስጋዊ ማዕድ ነው። በምንም ከሃይማኖት ጋር የሚገናኝ አይደለም።
ህብረት ግን የሌለ።
ህብረት እኮ ከምን አንጻር መሰለ፣ እኛ በነገራችን ላይ ከየትኛውም ፍጥረት ጋር ተባብረን እንድንኖር ታዘናል። እንኳን ከሰው ጋር ከእንስሳትም ጋር ቢሆን የሚያስተባብሩን ነገሮች ሲኖሩ ልንተባበር እንችላለን። ሰውንም የምትተባበርበት ጊዜ በጣም ብዙ አለ። በአንድ አይነት በአንድ መንግስት ጥላ ስር ልትኖር ትችላለህ። በአንድ ሀገር ውስጥ ልትኖር ትችላለህ። በአንድ አዳራሽ ልትሰበሰብ ትችላለህ። እያጠበቅከው ስትመጣ በአንድ ማዕድም ተሰብስበህ ልትበላ ትችላለህ። ከጌታ ጋር ከበሉ ከኃጢአተኞች መካከል አንዳንዶቹ ፍቅር ስቧቸው በክርስቶስ አምነው የሞቱ ናቸው። ምናልባትም አንዳንዶቹ ደግሞ በዛው የቀሩ አይሁድ ንጥቂያ ያደረጓቸው የነጠቋቸውም ሰዎች ደግሞ ሊኖሩ ይችላሉ። ሆኖም ግን የሚበልጠው አምነው የመጡት ናቸው። በፍቅር ተስበው ንስሐ የገቡት ናቸው። ጌታም ወደ ኃጢአተኞቹ ማዘንበሉ ከዚህ የተነሳ ነው የነበረው። አንድ ካህን ወደ ዘማውያን ሰፈር የስጋ ፈቃዱን መጎሰም ለራሱ ለነፍሱ ማስገዛት የቻለ ካህን ዘማውያን ሰፈር ላይ ቢያዘወትር ለቤተ ክርስቲያን ጥቅም ነው። ለምን? መክሮ አስተምሮ የሚመልሳቸው እስከሆነ ድረስ፣ ከኃጢአት የሚጠብቃቸው እስከሆነ ድረስ ነው። በግብራቸው የሚሳተፍ ከሆነ ምንም ጥቅም፣ መተባበር ማለት እሱ ነው። በግብራቸው መሳተፍ ነው። ጌታ ሲኦልም ገብቶ ነፍሳትን አውጥቷልና ነው። ሲኦል መግባት ከአጋንንት ጋር መተባበር ተደርጎ ሊቆጠር